ሰላም ቤተሰብ እንዴት ናችሁ? ደህና ናችሁ ወይ? አላችሁ ወይ? እነ እንትና ተመለሱ እኮ። እንዴት ነው አቀባበሉ? ጥሩ ነው ወይ? መቼም ማለት ነው ለምን ሩታዬ ቆማ አልተቀበለችም አልልም። ምክንያቱም አልለው ለምዶ ታውቃላችሁ፣ እዚህ ቦታ መገኘት የነበረባት ሩታ ናት። ነገር ግን እነሱ ሲጀምር ከሪፖርት አልመጡም ቀጥታ ማለት ነው። አዎ፣ እና ያቺ ሻንጣ እንግዲህ ቡታጀራ ሊሄዱ የሚይዘው አንዳንዴ ሻንጣ አለች እና እሷ ልክ እንደ ስፖርት ቤት ምናምን አብዛኛው ወንዶች ስፖርት ቤት ሲሄዱ ነው የሚይዙት እችን ሻንጣ ማለት ነው። እና እኔ ምለው ማለት ነው ሲሄዱ የያዙት ሻንጣ ሌላ፣ ሲመለሱ የያዙት ሻንጣ ደግሞ ይቺ የምታክል ቦርሳ የምታክል ሻንጣ ማለት ነው። እኛን ደግሞ ለመሸወድ ምን እንዳሉ ታውቃላችሁ? እነ እንትና ማን ነው ማን ነው? ዛሬ እንግዲህ የዛሬ ድራማ ላይ ዳኒና ጽጌ ተካቶበታል እና ዳኒና ጽጌ ነው የተቀበሉ ምናምን እና ከተቀበሉ ለምን አልመጡም አንድ ላይ? እና ማለት ነው እኔ የሚመስለኝ ብሩኬ ባለፈው ዱባይ ሲመጣ ሻንጣው ሲሄዱ ብሩኬ ሲመጣ ተቀረጸ አንድ ላይ የሆነ ቀረጹት ማለት ነው ሲሄዱ ማለት ነው። ከዛ ደግሞ ዛሬ ደግሞ ሲመጡ ደግሞ አንድ ላይ የሆነ እጂችን ሻንጣ ይዘው መጡና ልክ ገና ይሄ ታክሲ ምናምን ታውቃላችሁ፣ እኛ ስንሄድ ታክሲ ምናምን የሚጠብቁበት አለ ወደ ድልድዩ ጋር ምናምን ማለት ነው። ወደዛ ነው የተቀረጸው። እዛ ድረስ ምን ልታደርጉ ሄዳችሁ? በዛ ላይ ደግሞ የመጣችሁት ከኋላ ነው። እኛ እኮ ቦታውን ቢያንስ እኮ እኛ አረብ ሀገር ያለ ነው ብዙ ጊዜ ተመላልሰንበታል። ስለዚህ ቦታውን እናውቃለን ማለት ነው። እንዴት በዛ በኩል መጣችሁ? ሲቀጥል ደግሞ ሻንጣዎቹ የት ሄዱ? ቢያንስ እኮ እኛን እንዴት ነው በዚች ሻንጣ አሁን እነ ጽጌነ ዳኒ ሻንጣውን ይዞ ሄዶ ነበረ ምናምን ልትሉ ነው? እንደዚህማ አንሸወድም አንሸወድም። ምክንያቱም ጽጌና ዳኒ ደግሞ ስራ አላጡም ማለት ነው። አብርሽ አንተን ሊቀበሉ አይመጡም። ምክንያቱም ማለት ነው ድራማ ሊሰሩ የተወኑት እነሱ ራሳቸው መጥቶ ይቀበሉሃል እንጂ ዳኒና ጽጌ መጀመሪያም ድራማው ስላልነበሩ መጥቶ እናንተን ሊቀበሉ አይችሉም፣ አይገቡበትም። ገባችሁ? ስለዚህ ምን ለማለት ፈለጉ? ሻንጣው የት አለ ብለን እኛ እንዳንጠይቅ።